የቤተ ክርስቲያን አባቶችን በተመለከተ የመጀመሪያው ፈሪሃ እግዚአብሔር መኖር አለበት። የመጀመሪያው እግዚአብሔርን የሚፈራ ሰው በማንም ላይ ታላቅ ነገርን ለመናገር አይደፍርም። እውነት ለመናገር ማለት ነው። የሚገርመው የሶሪያን ቤተክርስቲያን ከጠፋችበት ምክንያት አንዱ ምዕመናን እጃቸውን በመስደዳቸው ነው። ሁለት ቡድን አላቸው አሁን ድረስ ማለት ነው። ተከፋፍለው የኛና የኛ የሚል ቡድን አበጁ።
እሺ።
ሲሆን አንድን ሰው ገመናውን ስንሸፍንለት እንዲድን እናደርገዋለን። አንድ የሚተረክ ተመሳሳይ ታሪክ አለና አንድ በበረሃ የሚኖር ባይታዊ ከንጉስ ቤት ተጠርቶ ይሄዳል። ሰው አያውቅም፣ ሴትም አይቶ አያውቅም። እና ባርክልን ተብሎ ነው የሄደ። ሌሊት ለጸሎት ቤት ሰጥተውት ንጉሱም ከማረፊያ ይሄዳል፣ ሰራዊቱም እንደዛው። ይሄ ባይታዊ ተነስቶ ከዚያች ከንግስቲቱ ይሄዳል። ሌሊት የማይገባ ጥያቄ ይጠይቃታል። እና ንግስቲቱ ተዋባ የዘላለም ክብርህን በአንድ ቀን ታጣለህ ትለዋለች። አንቺን ልትመክሪ ነው፣ አይሆንም፣ ፈቃዴን ፈጽሚልኝ ይላታል። ይህን ባላት ጊዜ ጮኸች እሷ። ሰው ሁሉ መጣ፣ ንጉሱም መጣ፣ ሰራዊት ሁሉ መጣ። ምን ሆነሽ ነው ሲሏት ደግሞ ፊቷ ላይ ቆሟል። በጸሎት አስበኝ ብዬው ሌሊት ደንግጬ በጸሎት አስበኝ ብዬ ጠርቸው ካፉ የሚወጣው የእሳት ብርሃን አስደንግጦኝ ሲጸልይ ካፉ የሚወጣው ብርሃን ብላ ትናገርለታለች። ከዚያ እነሱ ሁሉ ሰግደው አባ በጸሎት አስበን፣ ኧረ እኔ ኃጢአተኛ ነኝ፣ እኔ በኃጢአቴ ነው እንጂ እንደዚህ አይደለም ቢል ማን ይሰማዋል? ለሁሉ እየሄደ መስገድ ነው ማለት ነው። እና እንደዚህ አድርጋ አሳፍራ ኃጢአቱንም አስቁማ ደግሞ ሰውየውንም ከመከራ ጠብቃ ወደ ገዳሙ ተመልሶ እንዲኖር አድርጋ በክብር እንዲበቃ አድርገዋለች። ሰዎችን ገመና ሸፍነን በውስጥ ብናስተካክላቸው የወደቁ ሰዎች ይነሳሉ፣ ለክብር ይበቃሉ። እና ይህንን ነው ማድረግ ያለብን።